ብዙ ወጣቶች የማይረባውን ጥሎ አሁን የሚረባውን የሚይዙ፣ የማይረባውን ዘግቶ አሁን የሚረባውን የሚከፍቱ። አጠገብ ላይ አሁንም ያዘውና ረብሸው እባክህ። የማይረባውን ትዘጋለህ፣ የሚረባውን ትከፍታለህ። ካመቼሰየ አዳልቾ ባውኩ የሜልያስ ሞሉ ወሪ ቀሎናንያ አይላ ተርተሪቱ የሚመን ወሪ ሞሉ አኗስዩ ኢመን አርቆ ቶኮ ኬስከባ አይለፋም። ስለ ጌታ ብቻ ያወራል። ዮርዳኖስ አጠገብ ላይ ቁጭ ይላል። ቁራው ስጋ ያመጣል። ይህን ሁሉ ኤልሳ ያያል። ባውኩኝ አታውኩኝ ሳትግሳ ይጥምሰይቶን ኤልያስን ግን ማጠይቅ እኮ ነው። የሚገርመኝ እኮ ነው። ባውኩኝ አታውኩኝ ለፋውኩኝ ማይኩኝ ሆሶ ዋራ ግን ከበየ ማዮ ሐቆ ትሬቤ በመ ቡንሱም ያመጣውላ ናመጥኮይ ዋራ ትራይ ከሏት ኩጎድም መርበዮ እንደነ ሀጃም ሞአፍሮ አማ ሀናና ዳሲዮን አዳ ከኔ ኑሮ የኤልያስ አይበልጥም። ምን ያህል ቃል መልካሙን መቅናት ተፈቅዷል። መልማሳቱ ልታቀደል ልትበጋ መልካሙን መቅናት ነው ኢየሱስ። ዘንድሮ እኔ ካደግኩ በኋላ ትውልድን እታደጋለሁ፣ እንዳዎችን እረዳለሁ፣ የተራበውን አበላለሁ ምናምን ብለህ ከቀናይ ያ ቅናት ጠላቴ ላይ ይበቅላል።
ዛሬ ለእናንተ የማዝዘውን ትእዛዝ ሁሉ ታደርጉ ዘንድ ጠብቁ። አምላክህ እግዚአብሔር ይፈትንህ ዘንድ በልብም ያለውን ትእዛዙን ትጠብቅ ወይም አትጠብቅ እንደሆነ ያውቅ ዘንድ ሊያስጨንቅህ በእነዚህ በ40 ዓመታት በምድረ በዳ የመራህን መንገድ ሁሉ አስብ። ሰውም ከእግዚአብሔር አፍ በሚወጣ ነገር ሁሉ በሕይወት እንዲኖር እንጂ ሰው በእንጀራ ብቻ በሕይወት እንዳይኖር ያስታውቅ ዘንድ አስጨናቂው አስራቢሁም አንተ ያወቀውም አባቶችም ያላወቂን መና አበላህ። እነዚህ 40 ዓመታት የለበሰው ልብስ አላረጀም።
በነገራችን ላይ ይሄን ልብስ እድሜን እንዲያገኝ ምክንያቱ አንድ ነገር ነው። እነዚህ ሰዎች የኪዳን ጉዞ ላይ ነው ያሉት። ከኪዳን ጉዞ ተመልሶ የሆነ customer ን ሱቅ ማንኳኳት አለባቸው የለባቸው። እግዚአብሔር ጥበበኛ አምላክ ስለሆነ ልብሱን ምን አደረገ? እድሜ ጨመረውና ማን ቀይራለሁ? ኮቱን ቀይራለሁ። ከሶሬን ቹንዳ ባፎሳ ቱንዳ ቆይ አላደርክም አንተ። እሺ በላይ ላይ ያለው ልብስስ ዋይ እግዚአብሔር በቃ የሙቶኝ እልህ ካዘው የተናገረውን ሊያወርስ ሲፈልግ ወደ ሰፈር እንዳትመለስ ካልፈለገ ጉዞ ላይ ካለ አደርጋለሁ ያላትን እስከሚፈጽም ድረስ ባደገው ቁጥር ልብስን ያሳድጋል። ሆፎመነ ጫማ ይሰተ መቶ ኬመር ሎክ ማመው ሊየመው ጫማ ማመው ቃል ወጥቷል። እስኪ እንዲህ አድርግና ቃል ወጥቷል።
በእነዚህ 40 ዓመታት የለበሱ ልብስ አላረጀም፣ እግርም አላበጠም።
አባዬ አልኩት እኮ የኪዳን ሰው ሳይጎዳ ይደርሳል። የኪዳን ሰው ሳይጎዳ ይደርሳል። ለዚህ ነው እግዚአብሔር ምንድን ነው ያለው እዚህ ጋር? አትጠፉ ቤቱን ገብሩን ካየን በኋላ ደግሞ የሰፈር ጥያቃ ያለመመቻት ሁኔታ ካየነው ስለማይበልጥ የትኛውም ፈተና ይምጣ እኔ ጋር ሲደርስ አዲስ አይደለም። አጠገብ ላይ ያለውን ገፋ አድርግና በዚሁም ገፋ አድርግና አዲስ ፈተና አይደለም። እኔ አንዳንድ ተማሪዎች ሲጨነቁ ያለው ፈተና ሰሞን ነው፣ ፈተና ሰሞን ነው። ጌታ እርዳኝ፣ አይምሮ ላይ ጫን፣ እጅ ላይ ጫን፣ ደብተር ላይ ጫን። ችግር የለም፣ ካልተማርከው አይመጣም። መልሴ እኮ ካልተማርኩ አይመጣም። የትኛውም ፈተና ይምጣ እንጂ ካልተማርከው አይመጣም። የምንቸገረው ጊዜ ሰጥተን የእግዚአብሔር ቃል ለከ ቀድሞ መናገሩ ልክ አስበን እንዳንሰማ የሆነ የጋረደን ማጋረጃ ከልክሎን እንጂ።
ይህም ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ ትዕግስትም ፈተናን ፈተናም ተስፋ እንዲያደርግ እያወቅን በመከራችን ደግሞ እንመካለን።
ይህም ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ ትዕግስትም ፈተናን ፈተናም ደግሞ ተስፋ እንዲያደርግ እያወቀን በመከራችን
በመከራችን።
በመከራችን ምን እንሆናለን? እንዲህ በልልኝ፣ በፈተና የሚጸና እሱ የተባረከ ነው።